ባህር ዳር ላይ በጣም የምትወደኝ ህፃን ልጅ አግኝቻለሁ እና ምን ልታደርጊ ነው የመጣሽው?
አቡ አሚራ እንደው ሁሌ ቁጣ በቀር እንደው ሌላ አታውቅም እንዴ እንዳትሉ አንድ ምክር ልምከራችሁ፣ በጣም ስለሚጠቅማችሁ ከራሴ ተሞክሮ ማለት ነው። Specially አረብ ሀገር ለምትኖሩ እህቶቼ ይህንን ቪዲዮም ደግሞ duet እያደረጋችሁ ስሩበት፣ ይጠቅማችኋል። የሰው ልጅ ፍላጎት unlimited ነው፣ ገደብ አልባ ነው። ለምሳሌ 1 ሚሊዮን ዶላር መጥቶ አሁን ቢሰጠኝ ነገ ጠዋት 2 ሚሊዮን እፈልጋለሁ። ፎቅ ቢኖረኝ ሌላ ፎቅ ነው የምፈልገው። ልብስ ቢኖረኝ ሌላ ልብስ እፈልጋለሁ። በቃ የሰው ልጅ ፍላጎት ገደብ አልባ ነው። የሰው ልጅ ፍላጎት እንደዚህ ገደብ አልባ በሆነበት ዓለም እየኖርን ደግሞ እናንተ ራሳችሁን ለሌሎች መስዋዕት የሆናችሁ የአረብ ሀገር እህቶቼ ራሳችሁን መጉዳት መቻል የለባችሁም። ከራስ በላይ ነፋስ ነው። ይቺ ምድር ባዶ ነች። ከራስህ በላይ ነፋስ ነው። ራስህን ለራስህ የምታውቀው። በጊዜ ተዝናና፣ በጊዜ ብላ፣ በጊዜ አጊጥ፣ የሚያስፈልግህን ነገር አድርግ። መጥፎ ሱስ ውስጥ አትግባ፣ አታባክን እንጂ ራስህንማ እንደፈለግክ ፏ ብትን በል። ራስህን ያልተንከባከብክ ማን ይንከባከብልሃል? ዳይ።
አባ አሚራ ቶሎ ድረስ። ካና የሚባለው እንዴት እንደሚበላ ይብላታዩ። ለምን እንዴ ምን ትስቅብኛለህ? ያወራሽ ብሎ እየሳቀብኝ።
የምልሽ አይበለውና
ብሞት ሌላ ሰው ታገቢያለሽ?
ኧረ እኔ አላገባም፣ ከእህቴ ጋር መሆኑ። አንተ ግን ታገባለህ?
ኧረ አላገባም። እኔም ከእህትሽ ጋር ነው የምሆነው።
ኢሱዬ ትናንትና ስላልተደዋወልን በናፍቆት ልሞት ነበር ብታይ።
እና ለምን ተውሽው?
እንዴ እኔማ ስራ ይበዛብሃል ብዬ ነው ያልደወልኩልህ።
No, እኔ መሞቱን ነው ያልኩሽ።
የማትወጣው ኪሳራ ውስጥ ገብታለች ተባለ። የዓለም አቀፍ መርማሪ ቡድን እንዳስታወቀው ከሆነ ከዓለማችን ውስጥ 85ቱን የወጪ ኪሳራ የያዙት ሴቶች ነው ሲል አስታወቀ። በዚህም ምክንያት ዓለማችን ወደማትወጣው ቅርቃር ውስጥ ገብታለች ሲልም አስታውቋል። ወጪውን ደርድሮ እንዳስቀመጠው ከሆነ አንደኛ ላይ human hair፣ ሁለተኛ ላይ ዱቄት የሚቀቡት ዱቄት ወይ ደግሞ powder፣ ሶስተኛ ላይ ላፕስቲክ፣ አራተኛ ላይ ኩል፣ አምስተኛ ላይ የሽፋን መቀጠል፣ ስድስተኛ ላይ የከንፈር ኦፕሬሽን ብሎም በነጥብ ስማቸው የማይጠሩ ወጪዎችን ያስቀመጠ ሲሆን በዚህም ምክንያት በሴቶች ምክንያት ዓለማችን ወደማትወጣው ኪሳራ ውስጥ ገብታለች ሲልም ነው ያስታወቀው። ወገኖቻችን ስላነበረን ቆይታ
አዎ፣ አንዳንዴ ማልቀስ መፍትሄ ነው። በተለይ ስደት ላይ ላለ ሰው ማልቀስ መፍትሄ ነው። ሁሉም ነገር ይናፍቃል። ቤተሰብ ይናፍቃል፣ ወዳጅ ዘመድ ይናፍቃል። ስደት መተን ያልፍልናል ብለን ያጣን ቤተሰቦቻችን የሞቱብን ይናፍቁናል። ሁሉ ነገር ይናፍቃል። በዛ ሰዓት ለማልቀስ እንኳ ይህ መፍትሄ ብለን ለምንለው ለማልቀስ እንኳ ጩኸን እንኳን ማናለቅስበት ቦታ ላይ ስንሆን በጣም ያማል። አዎ፣ ማልቀስ መፍትሄ ነው ብሎ የሚሰማ ስናጣ እንኳ በጣም ያማል፣ ያማል። ማርያም በጣም ያማል። ህይወት እንደዚህ ነች አይደል? በተለይ ስደት ላይ ያስጠላል ሁሉም ነገር። ሁሉም ጓደኛ ይናፍቃል፣ ሰው ይናፍቃል። በሰው ተከበ ሁሉ ሰው ይናፍቃል። በተለይ እኛ ሴቶች በጣም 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 ሰው ያስፈልገናል። ስደት ከባድ ነው።